ክቡራን የዘኒውስ ሚዲያ ታዳሚዎች፣ የአብዱራህማንን ኢብን ዐውፍን ትረካ ልንተርክላችሁ እነሆ ብለናል። ተከታተሉን። ቻናላችን like፣ share፣ subscribe በማድረግ ዕለታዊ ዘገባዎቻችንና ታሪክ ነክ ትረካዎቻችን በፍጥነት እንዲደርሱ የደውሉን ምልክት መንካት አይርሱ። እስከ መጨረሻው አብራችሁን ሁኑ። ኢስላምን በመጀመሪያ ከተቀበሉት ስምንት ሰዎች መካከል አንዱ ነው። ጀነት ከመግባታቸው ከተረጋገጠላቸው አልዓሸረቱል ሙበሽሪን ከ10 ሰዎች መካከል አንዱም ነበር። ዑመር በጠና በታመሙበት ወቅት ህዝበ ሙስሊሙን የሚመራው ኸሊፋ የሚመርጥ ምክር ቤት እንዲያቋቁም ዑመር ከመረጧቸው ስድስት ሰዎች መካከል ነበሩ። በድንቁርና ዘመን ስሙ አቡ ዑመር ነበር። ኢስላምን ከተቀበሉ በኋላ ግን የተከበሩ ነቢይ አብዱራህማን ብለው ሰየሙት። የአላህ አገልጋይ ማለት ነው። አብዱራህማን ኢስላምን የተቀበለው አቡበክር ሰዲቅ እውነትን ከጨበጡ ከ2 ቀናት በኋላና ነቢዩ ምስጢራዊ ዳዕዋ ካካሄዱበት የአቡል አርቀም የአርቀም ቤት ከመግባታቸው በፊት ነበር። አብዱራህማን የመጀመሪያዎቹ ሙስሊሞች በቁሬሽ እጅ ከቀመሱት ስቃይ አላመለጡም። እሱም እንደነሱ አይበገሬነቱ ከፍተኛ ስቃይና መከራን ተቀብሏል። እንደነሱ ሁሉ እሱም ስቃይ እንደጸና ቆየ። የማያቋርጥና መሸከም የማይችሉትን ስቃይ ሲደርስባቸው መካን ለቀው ወደ አቢሲኒያ ለመሰደድ በተገደዱትም ጊዜ አብዱራህማን አብሮ ሄዷል። በሀበሻ እያሉ ሁኔታው ተሻሽሏል፣ ጭቆናው ረግቧል የሚል ወሬ በተናፈሰ ጊዜ ደግሞ ወደ መካ ቢመለስም የተባለው ነገር ሁሉ ውሸት መሆኑን ሲያረጋግጥ ለሁለተኛ ጊዜ ወደ አቢሲኒያ ሰዷል። ከመካ ወደ መዲና ስደትም አድርጓል። ነቢዩ መዲና እንደደረሱ ወዲያውኑ ሙሃጂሮችንና አንሷሮችን ጥንድ ጥንድ ማድረግ ጀመሩ። ይህ ሁኔታ የማይበገር ጠንካራ ወንድማማችነት ከመፍጠሩ በተጨማሪ ሰዓድ አንሷሮች ለሙሃጂሮች ሰላምታ የሚያቀርቡበት ክብርና ትህትና የተሞላበት መንፈስ አብዱራህማንን እንዲህ አለው፣ ወንድሜ ሆይ፣ ከመዲና ሕዝብ መካከል እኔን በሀብት የሚመጣጠነኝ የለም። ሁለት የፍራፍሬ ማሳዎች፣ ሁለት ሚስቶች አሉኝ። ከሁለት የፍራፍሬ ማሳዎች መካከል አንዱን ተረከብ። ከሁለት ሚስቶች መካከል ያማረችን ምረጥ፣ ፈትቼ ላንተ እድርሃለሁ። በዚህ በወንድማዊ ፍቅር አብዱራህማን በጣም ተደሰተ። ቢሆንም እንዲህ በማለት መልስ ሰጠ። አላህ አንተን ከቤተሰቦችና ከሀብትህ ጋር ይባርክልኝ፣ ነገር ግን የገበያው ቦታ የት እንዳለ ብቻ አሳየኝ አለው። ከዚያም አብዱራህማን ወደ ገበያው ስፍራ በመሄድ ባለችው አነስተኛ አቅም መንገድ ጀምሯል። ይገዛል፣ ይሸጣል፣ ትርፋማ በፍጥነት አደገለት። በአጭር ጊዜ ውስጥ የሚያበቃውን ያህል ስላገኘ ለማግባት በቃ። በአንድ ወቅት ሽቶ መዓዛ እንደታወደ ወደ ተከበሩት ነቢዩ ዘንድ ሄደው ማህየም አብዱራህማን በማለት ድምፃቸውን ከፍ አድርገው ተናገሩ። ማህየም ማለት ከየመን የተገኘ ቃል ሲሆን ደስታና አድናቆትን ያመለክታል። ከዚያም በኋላ አብዱራህማን የንግድ ውጤት የሚገኝበት መንገድ ይበልጥ ተካነበት። በመሆኑ ድንጋይ ከፈነቀለ ከስር ወርቅ ወይም ብር ለማግኘት የሚችል እስኪመስለው ነበር ለትርፍ እርግጠኛ ሆኖ ሲንቀሳቀስ የነበረው። አብዱራህማን በድርና ኡሁድን ላይ ባደረጉት ጦርነት ላይ የተሳተፈ ሲሆን ጀግንነቱንም አስመስክሯል። የኡሁድና ጦርነት እስከ መጨረሻው ድረስ አይበገሬነት የተዋጋ ሲሆን ከ20 ጊዜ በላይ የደረሰበት የመቁሰል አደጋ ከባድና ለሕይወት የሚያሰጉ ነበሩ። ግን ከባህላዊ ጂሃድ ጎን ለጎን በገንዘቡም ትግል ያካሂድ ነበር። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዘማች ጦር ለማሰማራት በዝግጅት ላይ ነበሩ።
ስለዚህም ሶሃቦቹን ሰበሰቡና ዘማች ጦር ልልክ ስለምፈልግ መዋጮ አድርጉ አሏቸው። በዚህ ጊዜ አብዱራህማን ወደ ቤቱ ሄዶ በፍጥነት ተመለሰ። ከዚያም የአላህ መልእክተኛ ሆይ፣ 4000 ዲናር አለኝ። 2000 ያህሉን ለጌታዬ ብድር መልክ እሰጣለሁ፣ 2000 ያህሉን ደግሞ ለቤተሰቦቼ እተውላቸዋለሁ አለ። ነቢዩ አንድ ዘማች ጦር በርቀት ወደምትገኘው ተቡክ ለመላክ በወሰኑበት ጊዜ በሕይወት ዘመናቸው ያካሄዱትን የመጨረሻዋ ገዝዋ ዘመቻ ነበር። የገንዘብና የቁሳቁስ ፍላጎታቸው ከሰው ኃይል ፍላጎታቸው በላይ ነበር። ምክንያቱም የቤዛንታይን ጦር ኃይሎች እጅግ በርካታ በደንብ የታጠቁ ጠላቶች ከመሆናቸው ባሻገር ያ ዓመት መዲና ውስጥ ድርቅና ችግር የሰፈነበት ነበር። ወደ ተቡክ የሚደረገው ጉዞ ረጅም እና ከ1000 ኪሎ ሜትር የሚበልጥ ነበር። ለውጊያው ያስፈልግ የነበረው አቅርቦት አነስተኛ ሲሆን በተለይ ከፍተኛ የመጓጓዣ ችግር መከሰቱ ይታወሳል። በዚህም የተነሳ ብዙ ሙስሊሞች ወደ ነቢዩ ዘንድ በመምጣት አብሮአቸው ለመሄድ ሲጠይቋቸው አይሆንም ብለው እስከ መመለስ ተገደው ነበር፣ መጓጓዣ ሊያገኙላቸው ስላልቻሉ። በዚህ የተነሳ እነዚህ ሰዎች በሐዘን የመቆዘማቸው የተነሳ አልበኪ አልቃሾች የሚል ስያሜ ተሰጥቷቸዋል። ሰራዊቱም የመከራ ጦር ተብሎ ነበር የተሰየመው። በዚያ ሁኔታ ላይ እንዳሉ ነቢዩ ባልደረቦቻቸው በአላህ መንገድ ለሚደረገው ጦርነት ከንብረትና ከገንዘባቸው ላይ ሳያሳስቱ እንደለገሱ ጠየቋቸው። ምንዳ የሚያገኙበት መሆናቸውንም አረጋገጡላቸው። በዚህ ጊዜ ሙስሊሞቹ ለነቢዩ የሰጧቸውን ምላሽ ፈጣንና የቸርነትን የተሞላበት ነበር። ምላሽ ከሰጡት መሃል በግንባር ቀደም የሚጠቀሰው አብዱራህማን ኢብን ዐውፍ ነበር። 200 ወቄት ወርቅ ባበረከቱ ጊዜ ዑመር ኢብኑል ኸጣብ ለነቢዩ እንዲህ ሲሉ ተናገሩ። አብዱራህማን አሁን ስህተትማ ሲፈጽም አይቻለሁ፣ ለቤተሰቦቹ አንዳችም ነገር አልተውም። በዚህ ጊዜ ነቢዩ አብዱራህማን ለመሆኑ ለቤተሰቦች አንዳች ነገር ትተህላቸዋልን? ብለው ጠየቁት። አብዱራህማንም አዎ፣ ከምሰጠው የሚበልጥና የሚሻል ትቼላቸዋለሁ ሲል መለሰ። ምን ያህል ብለው ነቢዩ ጠየቁት። አላህና መልእክተኛ ቃል የገቡትን ሲል መለሰ። በመጨረሻ የሙስሊም ሰራዊት ወደ ተቡክ ተጓዘ። እዚያም አብዱራህማን ከዚያ በፊት ሌላ ሰው አግኝቶ የማያውቀውን ክብር የተጎናጸፈ የሶላት ወቅት ደረሰ። በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም እዚያ አልነበሩም። ስለዚህ ሙስሊሞቹ አብዱራህማንን በአሰጋጅነት ኢማምነትን መርጠውት ነበር። የሶላት የመጀመሪያው ረካዓ ሊጠናቀቅ ምንም አልቀረም። ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ከሰጋጆች ጋር ተቀላቀሉና አብዱራህማን ኢብን አውፍን ተከትለው ሰገዱ። ከአላህ ፍጥረት እጅግ የተከበሩ የሆኑት የሙሐመድ ኢብኑ አብዱላህ ኢማም ከመሆን የበለጠ ምን ክብር ሊኖር ይችላልን? ነቢዩ ከዚህ ዓለም ሲለዩ አብዱራህማን የእሳቸውን ቤተሰብ ለመንከባከብ አደራ ተቀበለ። እነሱ የትም ለመሄድ በፈለጉ ጊዜ አብሯቸው ይሄዳል። እጅ ለመፈጸም በሄደ ጊዜ እንኳ የፈለጉትን ነገር ሁሉ ማሟላቱን ለማረጋገጥ ሲል አብሯቸው ተጉዟል። ከነቢዩ ቤተሰብ ያገኘውን የታማኝነት፣ በራስ የመተማመን ስሜት አመለከት ነው። አብዱራህማን ረዲየላሁ ዐንሁ ለሙስሊሞቹ በተለይ ደግሞ ለነቢዩ ሚስቶች ይሰጥ የነበረውን እርዳታ በጣም ከፍተኛ ነበር። አንድ ጊዜ አነስተኛ መሬት በ40,000 ዲናር ሽጦ ገንዘቡን በሙሉ ለበኑ ዛህራ፣ ለነቢዩ እናት አሚና ዘመዶች፣ ለነቢዩ ሚስቶች፣ ሌሎችም ባለመብቶች አከፋፈለ። አይሻ ረዲየላሁ ዐንሃ ከዚህ ገንዘብ የተወሰነውን በተቀበለች ጊዜ ይህንን ገንዘብ የላከው ማን ነው ስትል ጠየቀች። አብዱራህማን መሆኑን ተናገራት። ይህን እንዳወቀች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔ ከሞትኩ በኋላ ማንም ለእናንተ አያዝንላችሁም፣ ሷቢሮች፣ ታጋሾች፣ አይበገሬዎች ቢሆኑ እንጂ ብሏቸዋል ስትል ተናገረች። አላህ አብዱራህማን ኢብን ዐውፍን